ቅዳሴ ማርያም ላይም አባ ሕርያቆስ በምንና በማን ምሳሌ እንመስልሻለን? ፀሐይ አንድ ናት አይደል? ስናያት በሰማይ ላይ አንድ ሆና ነው የምትታየው። ወልድ ከአብ ተወለደ፣ አብ ወልድን ወለደው ስንል ያለ መቀዳደም ልደቱስ እንደምንድን ነው ብንል እኛ አናውቅም። በዚህ ላይ
እስመ ኃያል አንተ እኩት ወስቡሕ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ በተወደደው ክርስቲያናዊ ሕይወታችሁ እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። አምላካችን እግዚአብሔር ሁላችንንም በዛሬው ዕለት በቤቱ እንድንገኝ ስለረዳን፣ እንድናመሰግነው ስለፈቀደልን፣ ቅዱስ ቃሉን እንድንሰማ እንድንማማር ስለረዳን ስሙ የተመሰገነ ይሁንልን። እንደ እግዚአብሔር መልካም ፈቃድ እንግዲህ የዛሬው ፕሮግራማችን የትምህርታችን ቀጣይ ክፍል ስለ ምስጢረ ሥላሴ ምሳሌዎች የሚያስረዱ ተፈጥሯዊ ምሳሌዎችን ነው የምናየው። ባለፈው ሳምንት ምስጢረ ሥላሴ በመጽሐፍ ቅዱስ በብሉይ ኪዳንና በሐዲስ ኪዳን ያለውን ምስክርነት በደንብ አድርገን አይተናል። መጽሐፍ ቅዱስ ስለ ምስጢረ ሥላሴ የሚናገራቸውን ነገሮች በሰፊው ለማየት ሞክረናል። እንግዲህ ከአምስቱ አዕማደ ምስጢራት መካከል ምስጢረ ሥላሴ ነው እያየን ያለ ነው። ምስጢረ ሥላሴ እጅግ ሰፊ ትንታኔ ያለው፣ ጥልቅ ትምህርት ያለው የትምህርት ክፍል ነው። ከጊዜያችን አንጻር በጥቂት በጥቂቱ ለእኛ መረዳት ያለብንን ማወቅ ያለብንን ነገሮችን ነው እያየን ያለ ነው። ሰፋ ያለውን በተለይም ደግሞ ብዙ ምርምር ያለበትንና ትንሽ ተለቅ ያለው ነገር ላይ አልገባንም። በመጠኑ ለእኛ አእምሮ በሚመችና በሚመጥነን ልንረዳው በሚገባን መልኩ በእኛ ደረጃ ስለ ምስጢረ ሥላሴ ማወቅ የሚገባን ነገሮችን ለእናንተ በማቅረብ ላይ ነው የምንገኘው። ስለዚህ ዛሬ ምስጢረ ሥላሴን የሚያስረዱ ምሳሌዎች አባቶቻችን በልዩ ልዩ ምሳሌ ትምህርተ ሃይማኖትን መስለው ያስተምራሉ። ብዙ አይነት ምሳሌዎችን እየተጠቀሙ ትምህርተ ሃይማኖትን ያስተምራሉ። እነዚህ ምሳሌዎች በተለይም ደግሞ ስለ ምስጢረ ሥላሴ የሚያስረዱን ምሳሌዎች ፍጹም ምሳሌ ይሆናሉ ብለን የምናስባቸው ወይም አባቶቻችንም ትክክለኛና ፍጹም ምሳሌዎች ናቸው ብለው አይደለም ያስተማሩት። እንዲያውም ምንድን ነው የሚሉት አባቶቻችን? ምሳሌ ዘይሐጽጽ ይላሉ። ጎደሎ ምሳሌ። ለምንድን ነው ጎደሎ ምሳሌ የሚሉት ወይም ምሳሌ ዘይሐጽጽ የሚሉት? የሥላሴን ምንነት በፍጹም መልኩ ሊያስረዳን የሚችል ትክክለኛ ምሳሌ ነው ብለን ሳይሆን ያንን ነገር ለመረዳት ቀላል መንገድ ሊሆን የሚችል ምሳሌ ይሆናሉ በሚል መስለው አስተምረውናል እንጂ ፍጹም ምሳሌዎች አይደሉም ማለት ነው። ከዛ ከተመሰለው ምሳሌ በላይ ስለሆነ ምስጢረ ሥላሴ ከምሳሌዎች ሁሉ በላይ ነው። በምንም አይነት ምሳሌ ልንመስል አንችልም። የእመቤታችንም ትምህርት አባቶቻችን ሲያስተምሩን ሰምታችሁ ከሆነ ቅዳሴ ማርያም ላይም አባ ሕርያቆስ በምንና በማን ምሳሌ እንመስልሻለን ይላሉ ብሏል አይደለም? አባ ሕርያቆስ በማንና በምን ምሳሌ እንመስልሻለን ማለት የተመሰሉት ምሳሌዎች ትክክለኛ ለእሷ የሚመጥናት ምሳሌ አይደለም። እንዲሁ ነገሩን ለማስረዳት ያክል ለማስተማር ያክል የተጠቀሙት ምሳሌ ነው እንጂ ፍጹም የሆነ ምሳሌ አይደለም። እና ዛሬ አባቶቻችን በትምህርታቸው ሲያስተምሩ ስለ ምስጢረ ሥላሴ ሲያስረዱን በምሳሌ ያስተማሯቸውን ሶስት ምሳሌዎችን እናያለን። እንግዲህ ምስጢረ ሥላሴ ባለፈው በተማርነው ትምህርት ምስጢረ ሥላሴ በሰፊው የሚያስረዳን የአብ ወላዲነት፣ የወልድ ተወላዲነት፣ የመንፈስ ቅዱስ ሰራጺነት በሰፊው የምንረዳበት ክፍል ነው። ይሄ ማለት ምን ማለት ነው? አብ ተወላዲ አይባልም፣ ወልድ ወላዲ አይባልም፣ መንፈስ ቅዱስም መንፈስ ቅዱስ ሰራጺ እንጂ ወላዲ ወይም ተወላዲ ሊባል አይችልም። እያንዳንዳቸው የየራሳቸው ግብር ስላላቸው እነዚህ ነገሮች ለይተን ሥላሴ አንድም ሶስትም ናቸው ስንል አንድነታቸው ሶስትነታቸውን የእያንዳንዳቸውን ከነ ግብራቸው እንዲሁም ደግሞ ከነስማቸው ነው የተማርነው፣ በጥልቀት የተማርነው ማለት ነው። ስለዚህ አብ ተወላዲ አይባልም፣ ወልድ ወላዲ አይባልም፣ መንፈስ ቅዱስም ወላዲ ወይም ተወላዲ አይባልም። መንፈስ ቅዱስ ሰራጺ ነው። አብ ወላዲ ነው። ወልድ ደግሞ ምንድን ነው? ተወላዲ ነው። ስለዚህ ሶስት አካላት ለየብቻ የሚታወቁባቸው የግብር ስሞች ናቸው። ሊቃውንት አባቶቻችን በሃይማኖተ አበው ምሳሌ መስለው ቅድም ያልኩት ሲያስተምሩ ምሳሌ ዘይሐጽጽ ያሉት ወይም የጎደሎ ምሳሌ በማለት አንዳንድ ምሳሌዎችን ያቀርባሉ። ምሳሌውንም ጎደሎ የሚባሉበት ወይም የሚሉበት ምክንያት ለምስጢረ ሥላሴ ሙሉ በሙሉ ምሳሌ የሚሆኑ ስለማይሆኑ፣ ሙሉ በሙሉ ምሳሌ የሚሆን ስላጡ ነው ይላል። ይሁንና ምሳሌ ከሚመሰልለት ነገር እንደሚያንስ ቢታወቅም ለማስተማር ግን ይጠቅማልና ቤተክርስቲያን ነገረ ሃይማኖትን በምሳሌ ታስረዳለች። ይህንንም የሥላሴን ሶስትነትና አንድነት ሐዋርያት ከጌታችን ከኢየሱስ ክርስቶስ በተማሩት መሰረት በሚከተሉት ሶስት ምሳሌዎች በሚገባ ገልጸውታል ይላል። እንግዲህ በሐዋርያት ስለ ሥላሴ አንድነትና ሶስትነት በተለይም ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምራቸው ጊዜ ያስረዳቸው ያስተማራቸው ትምህርት መነሻ በማድረግ እነርሱም ምሳሌ መስለው ስለ ሥላሴ አንድነት ሶስትነት በሚያስተምሩበት ጊዜ፣ በሚያስረዱበት ጊዜ ምሳሌዎችን እየመሰሉ አስተምረዋል። በዚህ መሰረት አንደኛ ለሥላሴ አንድነትና ሶስትነት ተፈጥሯዊ ምሳሌ ከሚሆኑት መካከል አንዱ የሰው ተፈጥሮ ነው። የሰው ልጅ ተፈጥሮ፣ ሰው በነፍሱ ሶስትነት አለው ይላል። ባለፈው ስለ ስነ ፍጥረት ስንማር የሰው አፈጣጠር ላይ ስንደርስ ወይም ሰው የተፈጠረባቸው ነገሮች በምንመለከትበት ጊዜ ሰው ከአራቱ ባህርያተ ሥጋና ከሶስቱ ምንድን ነው የተፈጠረው? ከሶስቱ ምን? ባህርያተ ነፍስ። አራት ባህርያተ ሥጋ፣ ሶስት ባህርያተ ነፍስ። እነዚህ ሶስቱ ባህርያተ ነፍስ የሚባሉት በነፍሱ ሶስትነት አለው ይላል። ይኸውም ልብነት፣ ቃልነት፣ ሕያውነት። በስነ ፍጥረት ትምህርታችን ላይ ስንማር በሰው ውስጥ እግዚአብሔር ለባዊነት፣ ነባቢነት፣ ሕያውነትን አስቀምጧል ብለን አስቀምጠናል። ለባዊነት የሚለው ልብነት ነው። ነባቢነት የሚለው ቃልነት ነው። ሕይወትነት የሚለው ደግሞ ሕያውነት ብለን የተማርነው ማለት ነው። ስለዚህ እነዚህ ሶስት ነገሮች በሰው ውስጥ እግዚአብሔር አስቀምጧል። በሰው ነፍስ በልብነቷ ማን አለ? አብ አለ። በቃልነቷ ወልድ አለ። በሕይወትነቷ ደግሞ ማን አለ? መንፈስ ቅዱስ። ይመሰላሉ ማለት ነው። በምሳሌ እነዚህ ይመሰላሉ። ባለፈው ስለ ምስጢረ ሥላሴ የመጀመሪያው ክፍላችን ላይ ስንማር በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ ሕይወትነት ኩነታትን ስንማር በዚህ መልኩ ተመልክተን አይተናል። የአብ ልብነት አለ፣ የወልድ ቃልነት። አብ ብዙ ጊዜ በልብነት፣ ወልድ ደግሞ በቃልነት፣ መንፈስ ቅዱስ በሕይወትነት ወይም በእስትንፋስነት የሚገለጹ ናቸው። ስለዚህ በሰው ነፍስ በልብነቷ አብ፣ በቃልነቷ ወልድ፣ በሕይወትነቷ መንፈስ ቅዱስ ይመሰላሉ። የነፍስ ልብነቷ፣ ቃልነቷ፣ ሕይወትነቷ ከራሷ ታስገኛለችና ቃልና ሕይወት ከአንዷ ልብ ስለተገኘ በከዊን ወይም በመሆን ልዩ እንደሆኑ በመናገርም ይለያሉ። እንዲሁም አብ ወልድን በቃል አምሳል ወለደው፣ መንፈስ ቅዱስንም በእስትንፋስ አንጻር አሰረጸው ይላል። ይሄ ግብራቸውን የሚያሳይ ነው። አብ ወልድን ወለደው፣ መንፈስ ቅዱስን አሰረጸው። መንፈስ ቅዱስ ከአብ የሚሰርጽ መሆኑን ባለፈው አይተናል። ወልድ ደግሞ ከአብ የሚወለድ መሆኑን፣ ይሄ ማለት አብ ወልድን ስለወለደው መንፈስ ቅዱስን ስላሰረጸው ከወልድና ከመንፈስ ቅዱስ ይበልጣል ማለት አይደለም። ወይም ደግሞ ከእነርሱ አስቀድሞ ኖረ ማለት አንችልም። አብ፣ ወልድ፣ መንፈስ ቅዱስ በአንድነት ያለመለያየት ያለመነጣጠል ለዘላለም ጸንተው በአንድነት የሚኖሩ ናቸው። አብ፣ ወልድ፣ መንፈስ ቅዱስ ብለን ሶስት ብንልም ሶስት አምላክ ሳይሆን አንድ አምላክ አንድ እግዚአብሔር ብለን እናምናለን። ስለዚህ የሰው ልጅ ተፈጥሮ፣ የሰው ልጅ በውስጡ ልብነት፣ ቃልነት፣ ሕይወትነት ወይም እስትንፋስነት ያለው በመሆኑ ለአብ ለወልድ ለመንፈስ ቅዱስ ተፈጥሯዊ ምሳሌ ሆኖ አባቶቻችን አስተምረውናል ማለት ነው። ሁለተኛ የፀሐይ ተፈጥሮ፣ ሁለተኛ ምሳሌ የፀሐይ ተፈጥሮ ነው። ፀሐይ የሥላሴ አንድነትና ሶስትነት ምሳሌ ሆነው አባቶቻችን አስተምረውበታል። ቅድም እንዳልነው ነው። ምሳሌ ብለን ስንል ፍጹም የሆነ ምሳሌ አይደለም። በራሱ ጉድለት ሊኖርበት ይችላል። የሥላሴን አንድነትና ሶስትነትን በትክክል የሚገልጽ ሳይሆን ለምሳሌነት አባቶቻችን ለማስተማር የተጠቀሙበት መሆኑን በዚህ መልኩ እኛም እንድንረዳ ለማሳሰብ እወዳለሁ። ፀሐይ አንድ ሲሆን ሶስትነት አለው። ፀሐይ አንድ ናት አይደል? ስናያት በሰማይ ላይ አንድ ሆና ነው የምትታየው። በውስጧ ግን ሶስት ነገር ወይም ሶስት ነገር አለ። ክብ ናት፣ አንድ ክበብ አለው። ሁለተኛ ብርሃን አላት፣ ብርሃን ትሰጣለች። ሶስተኛ ሙቀት አለው ማለት ነው። ሶስት ነገሮችን ትይዛለች ማለት ነው። ነገር ግን ስትታይ ስንት ናት? ስንት ፀሐይ ናት? አንድ ፀሐይ ናት። ሶስት ፀሐይ አንልም፣ አንድ ፀሐይ ነው የምንለው። ብርሃን፣ ሙቀት፣ ክበብ አላት። ነገር ግን እነዚህ ሁሉ ሶስቱ ነገሮች በአንድነት ፀሐይ በሚለው ውስጥ ያለ ነው። ፀሐይ አንድ ሲሆን ሶስትነት አለው። ይኸውም ክበቡ፣ ብርሃኑ፣ ሙቀቱ ነው። በክበቡ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላሉ። እንግዲህ ክበብ ባልነው ወይም በክብነቱ አብ ይመሰላል። ብርሃን ባልነው ወልድ ኢየሱስ ክርስቶስ ይመሰላል። ብርሃንህን ላክ እያሉ ነቢያት ብዙ ጊዜ በትንቢት መልክ ተናግረዋል አይደለም? ኢየሱስ ክርስቶስ ብርሃን፣ ኑ በብርሃኑ ተመላለሱ እያልን ቤተክርስቲያናችን ታስተምራለች አይደለም? ብርሃን ብዙ ጊዜ በወልድ ኢየሱስ ክርስቶስ ይመሰላል። አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሎ ስለ ራሱ የዓለም ብርሃንነትም ጌታችን ኢየሱስ ክርስቶስ ተናግሯል። ስለዚህ በብርሃኑ ወልድ ኢየሱስ ክርስቶስ ይመሰላል። በሙቀቱ ደግሞ መንፈስ ቅዱስ፣ መንፈስ ቅዱስ በሙቀቱ በሚሞቀው በፀሐይ ሙቀት የሚመሰለው መንፈስ ቅዱስ ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ፣ አሐዱ ውእቱ ፀሐይ ጽድቅ ዘላዕለ ኩሉ፣ ቅዱስ አባ ሕርያቆስ በቅዳሴው ላይ እንዳስቀመጠው ማለት ነው። እንግዲህ ሶስት ፀሐይ እንደማንል ሶስቱንም አብ ወልድ መንፈስ ቅዱስ ብለን ሶስት እግዚአብሔር እንደማንል አንድ አምላክ እንደምንል አብ ፀሐይ ነው፣ ወልድም ፀሐይ ነው፣ መንፈስ ቅዱስም ፀሐይ ነው ብሎ በፀሐይ እንደሚመሰሉ ቅዱስ ሕርያቆስ አስቀምጧል። እነዚህ ሶስቱ በአንድ ላይ መኖራቸው አንድ ፀሐይ እንጂ ሶስት ፀሐዮች አያስብላትም። ሶስት ፀሐዮች አያስብላትም። ስንት ፀሐይ ናት? ስንት ፀሐይ ናት? አንድ ፀሐይ ናት ማለት ነው። አንድ ፀሐይ ነገር ግን ሶስት ነገሮች በውስጧ ያሏት። ያ ማለት ቅድም እንደጠቀስነው ክበቡ፣ ብርሃኑ፣ ሙቀቱ። በክበቡ ማን ይመሰላል ብያቸዋለሁ። ማን ይመሰላል? አብ። በብርሃኑ ማን ይመሰላል? ወልድ። በሙቀቱ ማን ይመሰላል? መንፈስ ቅዱስ ይመሰላል ማለት ነው። እነዚህ ሶስቱ በአንድ ላይ መኖራቸው አንድ ፀሐይ እንጂ ሶስት ፀሐዮች አያስብላትም። ከፀሐይ ክበብ ብርሃኗና ሙቀቷ ያለመቀዳደም እንደሚገኝ እንዲሁ ከአብ ወልድ ተወለደ፣ መንፈስ ቅዱስም ሰረጸ። ይህም ያለመቀዳደም ያለመበላለጥ ነው።
ቅድም ያልኩት ነው። አብ ወልድን ወለደው ስንል፣ ወልድ ከአብ ተወለደ ስንል በመካከላቸው መቀዳደም የለም። እንደ ሰው ልጆች አብርሃም ይስሐቅን ወለደው ስንል አብርሃም ከይስሐቅ ይበልጣል አይበልጥም? ይበልጣል አይበልጥም? በዕድሜ ይበልጣል አይደል? በጊዜ ይበልጣል። አብርሃም ከይስሐቅ ቀድሞ የተገኘ ነው፣ ቀድሞ የተወለደ ነው። በአብና በወልድ መካከል ግን ይሄ መቀዳደም የለም። ይሄ መቀዳደም የለም። ወልድ ከአብ ተወለደ፣ አብ ወልድን ወለደው ስንል ያለ መቀዳደም ልደቱስ እንደምንድን ነው ብንል እኛ አናውቅም። በዚህ ላይ መመራመር አንችልም፣ መድረስ አንችልም፣ መግለጽ አንችልም። መቼ ተወለደ አናውቅም። ዘመኑ አይቆጠርለትም። ስለዚህ መቀዳደም የለም። መንፈስ ቅዱስም ከአብ ሰረጸ ስንል መንፈስ ቅዱስ እስከሆነ ጊዜ ድረስ ከአብ ሳይሰርጽ ቆይቶ ከሆነ ጊዜ በኋላ ሰረጸ የምንለው አይደለም። የመንፈስ ቅዱስ ከአብ መስረጽ፣ የወልድ ከአብ መወለድ፣ የአብ ወልድን መውለድና መንፈስ ቅዱስን ማስረጽ በመካከላቸው የጊዜ ወይም ደግሞ የአኗኗር መቀዳደም የለበትም። ሶስቱ አይለዋወጡም፣ አይቀዳደሙም፣ አንዱ አንዱን አይቀድመውም ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ በአንድነት ለዘላለም የኖሩ ናቸው ማለት ነው። ይሄንን ነው ከፀሐይ ክበብ ብርሃኗና ሙቀቷ ያለ መቀዳደም እንደሚገኝ፣ ፀሐይ ስትወጣ ፀሐይ በወጣችበት ቅጽበት ክበቡ አለ፣ ሙቀቱ አለ፣ ብርሃኑ አለ፣ ብርሃኑ አለ። ስለዚህ መቀዳደም በመካከላቸው እንደሌለ የአብና የወልድ የመንፈስ ቅዱስም ግብራቸው እንደዚሁ በመካከላቸው መቀዳደም ያለበት አይደለም። ከፀሐይ ሶስት ኩነታት ብርሃኗ ብቻ ከዓይናችን ጋር እንደሚዋሃድ ከሥላሴም ብርሃን ዘበአማን እውነተኛ ብርሃን የተባለ ወልድ ኢየሱስ ክርስቶስ ብቻ በተለየ አካሉ የሰውን ባህሪ ተዋህዷል ይላል። ብርሃን፣ የፀሐይ ብርሃን ወደ ዓይናችን ገብቶ ከዓይናችን ጋር ተዋህዶ መልሰን ዓለምን ማየት የምንችልበትን ብርሃን የምናገኘው ብርሃኑ የፀሐይ ብርሃን ከዓይናችን ጋር ሲዋሃድ ነው። ያ ማለት ምንድን ነው? እዚህ ጋር እውነተኛ ብርሃን የተባለው ከፀሐይ ከብርሃኗ ጋር የተመሰለው ጌታችን መድኃኒታችን ኢየሱስ ክርስቶስ ወልድ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ የሰውን ባህሪ ተዋህዶ ወደዚህ ዓለም መምጣቱን ለምሳሌ ሲያስቀምጡ ነው። ሶስተኛው የእሳት ተፈጥሮ ነው። እንግዲህ አንድ ብለን የሰውን ተፈጥሮን አይተናል። ከሥላሴ ጋር በምን የሥላሴ ምሳሌ፣ ተፈጥሯዊ ምሳሌ የሰው ልጅ አፈጣጠር እንዴት ሊገልጽ ይችላል የሚለውን የሰው ተፈጥሮ አይተናል። ሁለተኛ የፀሐይን ተፈጥሮ አይተናል። አሁን ሶስተኛ ደግሞ የእሳት ተፈጥሮ እናያለን። እሳት አንድ ሲሆን ሶስትነት በውስጡ አለ። ሶስትነት አለ። ይኸውም አካሉ፣ ብርሃኑ፣ ዋዕዩ። እሳት አካል አለው፣ የሚታይ አካል አለው አይደለም? በሚነድበት ሰዓት አካል አለው። ቀጥሎ ብርሃን አለው፣ ብርሃን ይሰጣል። ሶስተኛ ዋዕይ አለው፣ ያቃጥላል። የማቃጠል ባህሪ አለው። ወይም ደግሞ ሙቀት አለው፣ ሙቀት ይሰጣል። በአካሉ አብ፣ ቅድም እንዳልነው ፀሐይ ክበቡ በአብ ይመሰላል ብለናል አይደለም? አሁንም በእሳት ጋር ስንመጣ ደግሞ በአካሉ ማን ይመሰላል? አብ ይመሰላል። በብርሃኑ ወልድ ይመሰላል። በዋዕዩ ወይም በሙቀቱ ደግሞ መንፈስ ቅዱስ ይመሰላል። አባ ሕርያቆስ የጠቀሱትን እዚህ ጋር አሁን መጥቀስ እንችላለን። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት፣ አሐዱ ውእቱ እሳተ ሕይወት ዘእምአርያም ብሎ ተናግሯል አባ ሕርያቆስ። አምላክህ እግዚአብሔር በዚህ በኦሪት ዘዳግም ላይ ምዕራፍ 4 ቁጥር 24 ላይ ሙሴም ሲናገር አምላክህ እግዚአብሔር የሚባላ እሳት ቀናተኛም አምላክ ነው ብሎ ተናግሯል። ይሄ ማለት እግዚአብሔር ወይም ደግሞ ሥላሴ በእሳት ምሳሌ ተመስሎ ይነገራል የሚለውን መጽሐፍ ቅዱሳዊ ምስክርነት እንዲሁም ደግሞ የአባቶቻችን ትምህርት ምስክርነት የተቀመጠበት ነው። ስለዚህ የእሳት ተፈጥሮ የሥላሴን አንድነትና ሶስትነት የምንረዳበት አንድ ምሳሌ ነው። ራሱን የቻለ ምሳሌ ነው። በአካሉ አብ ይመሰላል ብለናል። በብርሃኑ ወልድ ይመሰላል ብለናል። ቀጥሎ በዋዕዩ፣ ዋዕይ ማለት ማቃጠል ባህሪው ነው። ዋዕይ የምንለው የማቃጠል ባህሪው ወይም ደግሞ ሙቀቱ፣ በሙቀቱ መንፈስ ቅዱስ ይመሰላል። ይህንን ቅዱስ ሕርያቆስ ያስቀመጠውን አይተናል። በመቀጠልም እኔና አባቴ መንፈስ ቅዱስም እሳትና ነበልባል ፍምም ነን በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ስለ ሥላሴ አንድነትና ሶስትነት ሲናገር ገልጿል። ሥላሴ በፀሐይና በእሳት መመሰላቸውንም ጌታችን ኢየሱስ ክርስቶስ ለሐዋርያት ሲናገር እኔና አባቴ መንፈስ ቅዱስም እሳትና ነበልባል ፍምም ነን። አባ ሕርያቆስ በደንብ ነው ይሄንን የሚናገረው ቅዳሴው ላይ፣ የቅዳሴ ማርያም መጽሐፉ ላይ በደንብ በሰፊው ይናገራልና ያንን መጽሐፍ በደንብ ብታነቡት ጥሩ ነው። ይሄንኑን አስተምሮ ሐዋርያት ቀለሜንጦስ በተባለው መጽሐፋቸው ላይ ጽፈውታል። ጌታችን መድኃኒታችን ኢየሱስ ክርስቶስ የጻፈውን ትምህርት ቅዳሴ ሰለስቱ ምዕት ላይ ስትመለከቱ በደንብ አድርጎ አስተምረዋል፣ ሐዋርያት አስቀምጠዋል። ያንን ሰለስቱ ምዕት ቅዳሴ ላይ ትምህርቱን እናያለን ማለት ነው። እንግዲህ ሶስት ተፈጥሯዊ ምሳሌዎችን አይተናል። አንደኛው የሰው ተፈጥሮ፣ ሁለተኛ የፀሐይ ተፈጥሮ፣ ሶስተኛ የእሳት ተፈጥሮ። በእነዚህ በሶስቱ ምሳሌዎች ሥላሴን እንድንረዳ፣ የሥላሴን አንድነትና ሶስትነት እንድንረዳ አባቶቻችን በዚህ መልኩ አስረድተዋል ማለት ነው። እንግዲህ ምስጢረ ሥላሴን ለማጠቃለል የቀሩ ትምህርቶች አሉ። ነገር ግን አጠር አድርገን ለማጠቃለል በዚህ ላይ እንሞክራለን። አንድ ያላካተትነው ነገር ቢኖር ምናልባትም የስህተት ትምህርቶች፣ በምስጢረ ሥላሴ ላይ የተነሱ የስህተት ትምህርቶችና አስተማሪዎች ወይም መናፍቃን በምስጢረ ሥላሴ ዙሪያ ላይ የተለቀቁ ወይም ደግሞ እነዚህ መናፍቃን የተባሉት ያስተማሯቸው ትምህርቶች እነሱ ምናልባት ከጊዜ አንጻር የኮርሱ ጊዜ ስለረዘመ ያንን part ብቻ ለማለፍ ሞክሬያለሁ። እንግዲህ በምስጢረ ሥላሴ ትምህርታችን ውስጥ ባጭሩ እንድንረዳ የተሞከረው ኦርቶዶክስ ተዋሕዶ ቤተክርስቲያን ምስጢረ ሥላሴን በተረዳ ነገር ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ፣ አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፋፍለው በሕልውና ተገናዝበው የሚኖሩ መሆናቸውን ለማስረዳት ተሞክሯል። ቤተክርስቲያንም በዚህ እንደምታምን፣ ኦርቶዶክሳዊ እምነታችን በዚህ ላይ የተመሰረተ መሆኑን እንድንረዳ ብዙ የመጽሐፍ ቅዱስም የአባቶቻችንም ትምህርት አምጥተን ለማስረዳት ሞክረናል። ከዚህም ባለፈ እግዚአብሔር ለሰው ልጆች ራሱን የገለጠበት፣ ነቢያት የመሰከሩት፣ ስለ ምስጢረ ሥላሴ የመሰከሩት፣ ወልደ እግዚአብሔር በተለየ አካሉ ሰው ሆኖ ያስተማረው፣ ሐዋርያትም በዓለም ዞረው የሰበኩትን ምስጢር መሆኑን በደንብ ለመረዳት ሞክረናል ማለት ነው። ስለዚህ በምስጢረ ሥላሴ ላይ ጥያቄ ያላችሁ፣ ማወቅ ሲገባችሁ ያላወቃችሁት፣ ምናልባት በዚህ በምስጢረ ሥላሴ ትምህርታችን ዙሪያ ላይ ያልተረዳችሁት፣ ያልገባችሁ ነገር ካለ ጥያቄ ብታመጡልን ወይም ብትጠይቁ ጥያቄውን እንመልሳለን። በቀጣይ በሚኖረን ክፍለ ጊዜ ጥያቄውን እንመልሳለን። ጥያቄ ያላችሁ ሰዎች ጥያቄያችሁን አዘጋጅታችሁ ልትልኩልን ትችላላችሁ። እንግዲህ እኛም ደግሞ እንደ አባቶቻችን ምንም እንኳ ሥላሴን በስም በአካል በግብር ሶስት ናቸው ብንልም ሶስቱ በባህሪ በመለኮት በሕልውና በፈቃድ አንድ ናቸው። አንድ አምላክ እንጂ ሶስት አማልክት አንልም። አብ ወልድና መንፈስ ቅዱስ ፍጹም አካል ፍጹም ገጽ አላቸው። ነገር ግን በሕልውና አንድ ናቸው ብለን ምን እንላለን? እናምናለን ማለት ነው።
ይሄ የምስጢረ ሥላሴ ትምህርታችን መቋጫ አረፍተ ነገራችን ይሄ ነው ማለት ነው። በተማርነው ትምህርት መሰረት፣ በተረዳነው መሰረት ምስጢረ ሥላሴ ስንማር የተረዳነው እዚህ ጋር በማጠቃለያ የተቀመጠችው ሀሳብ አጠር ባለ መልኩ በዚህ መልኩ ሥላሴን እናምናለን ማለት ነው። ምስጢረ ሥላሴ ትምህርታችን በዚህ ይጠናቀቃል።